በፈጠራችሁ እህት የላችሁም? ወላሂ እንዲው በፈጠራችሁ ልለምናችሁ፣ ወላሂ በጣም ነው ያዘንኩት። የሆነች እህታችን ዛሬ ቲክቶክ ላይ ምናምን ዘወር ዘወር ትል በቃ የሆነ ራእቷን ምናምን ነገር ሆና ምነው ፊቷን እንኳ በሸፈነው ማለት ነው። የለቀቀው ሰውዬ ምነው ፊቷን በሸፈነው እንዲያው ባህለቀህ እንዲያው።
አረ ወገን ወዴት እየሄድን ነው? እኔ አሁንስ ግራ እየገባኝ ነው። ባሎቻችሁ ሩቅ ካሉ እነሱ ቪዲዮ አትላኩ አለን። አጠገቦቻችሁ እያሉም ተሸፈኑ እንበል እንዲ። አሁንስ ባሏ የገዛ የልጇ አባት እሷ ልጅ ይዛ ስራ ቤት ትጠገረራለች። አስባችሁታል? ከልጅ ጋር ስራ መስራት ማለት ነው። ሰርታ ወደ ኢጃዛ ወርዳ አጠገቧ ልብሷን እየቀየረች ቪዲዮ አንስቶ እሷ ልጇን ይዛ ወደ ስራ ስትመለስ በቲክቶክ ቪዲዮዋን ለቀቀባት ማለት ነው። ይሄንን ምን ትሉታላችሁ? እንዴት ሆናችሁ ነው ባሎቻችሁ አጠገብ ተሸፈኑ የምንለው? አሁንስ ግራ ገባኝ ወላሂ። እስኪ ቪዲዮ like share አድርጉት፣ ለሁሉም እህቶቼ ይድረስ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ግን ግራ የሚያጋባ ለመምከርም የሚያስጠላ በጣም የሚያናድድ ቪዲዮ ነው ማለት ነው። ለምን ብትሉ አንዲት ሴት ባሏ አጠገብ ያልተገላለጠች፣ ለባሏ ያልተዘየነች ወይም ደግሞ ጥሩ ልብስ ለብሳ አጠገቡ ቁንጣ ምናምን ለብሳ ያልሄደች ማን አጠገብ ልትገላለጥ ነው? አስባችሁታል? አላህም እኮ ለባሎቻችን እንትን ጥሩ ልብስ ለብሰን አጠገባቸው እንድንሄድ ፈቅዶልናል። ግን ሩቅ እያሉ ቪዲዮ ቀርጻችሁ አትላኩ ተባለ። እሺ ተባለ። ግን እሱንም መከርን ምናልን። አሁን ደግሞ ከስራ ቦታ ደክሟት ልጅ ይዛ ነው የምትሰራው። የገዛ የልጇ አባት ነው። አስባችሁታል? ልጇን ይዛ ስራ ትሰራለች። ኢጃዛ በወረደችበት እሷ ሳታውቅ አጠገቡ ሆና ልብሷን እየቀየረች ቪዲዮ ቀርጾ እሷ ልጇን ይዛ ወደ ስራ ስትመለስ እጃዛዋን ጨርሳ እሱ ቪዲዮውን ቲክቶክ ላይ ለቀቀባት ማለት ነው። የልጇ የገዛ የልጇ አባት የፈለገ ያክል በመሀላቸው ችግር ቢፈጠር ልጅ እኮ በመሀላቸው አለ። ደግሞ እኮ አብረው ብዙ ጥሩ ነገሮችም መጥፎ ነገሮችም አሳልፈው ሊሆን ይችላል። እንዴት ነው ቆይ እህት አለኝ የነገ ቀን እህቴ ላይ ይደርሳል፣ ልጄ ላይ ይደርሳል አይባልም። በአላህ ይሄን ያክል መጨከን፣ ይሄን ያክል በሰው ላይ ልጅ ላይ መጨካከል ለምን አስፈለገ? ወላሂ በጣም ነው ግራ የሚያጋባው። ወዴት የሄድን ነው? ቅያማ እየቀረበ መሰለኝ ወላሂ። እና እስኪ ሌላም ቪዲዮ አለ አዳምጡት። እንዲሁም ደግሞ like share አድርጉት። ወላሂ በጣም ነው ግራ የሚያጋባው። ለማንኛውም እህቶቼ ተጠንቀቁ። ምንም ማለት አልችልም። እንግዲህ ቪዲዮን ላስገባላችሁና ተመልሼ እመጣለሁ።
ሰላም ሰላም እህት ወንድሞቼ፣ ይህንን ቪዲዮ እንዳያችሁት ወላሂ አታሳልፉት፣ እንደው ትጠቀሙበታላችሁ ነግበኔ ብላችሁ ማለት ነው። ወላሂ እኔ ዛሬ ልቤ በጣም ተሰብሯል። በጣም አዝኛለሁኝ። በጣም ነው ያዘንኩት የምር በጣም ከምንም በላይ ማለት ነው። እንዴ ኧረ ተው በፈጠራችሁ ወላሂ እንዲሁ እህት የላችሁም ወንዶች፣ በፈጠራችሁ እህት የላችሁም ወላሂ እንዲሁ በፈጠራችሁ ልለምናችሁ ወላሂ በጣም ነው ያዘንኩት። የሆነች እህታችን ዛሬ ቲክቶክ ላይ ምናምን ዘወር ዘወር ትል በቃ የሆነ ራእቷን ምናምን ነገር ሆና ምነው ፊቷን እንኳ በሸፈነው ማለት ነው። የለቀቀው ሰውዬ ምነው ፊቷን በሸፈነው እንዲያው ባህለቀህ እንዲያው ለምን ፊቷን እንኳ ምነው ቢሸፈን። በቃ እህቶቻችን በቃ ተፎቅ ላይ ራሳቸውን ወረወሩ፣ ራሳቸውን አጠፉ የሚባለው በቃ ገንዘብ አጥተው ቸግሯቸው አይደለም። በቃ ይሄን ቪዲዮ አሁን ስታይ ይችል አሁን ትሞታለች። በቃ ምን ይታወቃል፣ ራሷን ልታጠፋ ትችላለች። የምር ራሷን ሲጥ አድርጋ ነው የምሞተው። በቃ እንዲሁ ልጅቱ ባታሳዝናችሁ፣ ኢትዮጵያ ያለችው ምስኪን እናት አታሳዝናችሁ? በቃ ልጅ የጠፋችብኝ ስንት ወሯ ስንት ዓመቷ በ social media ይመጣሉ። በቃ ሴቶቹ እንደዚህ ቪዲዮቸው ይለቀቅና ቲክቶክ ላይ ሲዞሩ ያወታል ቪዲዮቸውን። የዓለም ሕዝብ ቲክቶክ ላይ እያየው በቃ ራሷን ነው የምታጠፋው። እኔ ራሱ በጣም ልቤ የተሰበረው ለምን እንደዛ ታደርጋላችሁ? እንደ ወንዶች እናት እህት የላችሁም? እንደው በፈጠራችሁ ነገ የምታገባ ሴት ልጅ አይደለች እንዴ? በእናት ልጅ ትለቃታለህ። ወላሂ በቃ ሴቶች ወንድ ልጅ ካፈቀረሽና ከወደደሽ በቃ ዳቦሽን ላኪ አይልሽም። በቃ ቤት ልኮ ያገባሻል። እያዛ እንኳን ኖረድ አይልሽም። አትላኩ እስኪ በቃ ያኔ የምር በቃ ታው በፈጠራችሁ ታው እንጂ እንዴ ታው በቃ ሴቶች አትላኩ። አሁን በቃ ምን ነው እኔ እኮ በቃ መልቀቁንስ በቃ ለቀቀው ሰውየው ቅንጭላት የለውም ያበደ ሰው ነው። እዚህ በረሃ ላይ የሚኖር ሰው ሁሉም ሳይሆኑ አንዳንድ ወንዶች ማሰቢያቸው የወረደ በቃ ርቅ በቃ ዝቃጭ የሆኑ ወንዶች አሉ ማለት ነው። በጣም ነው የተናደድኩት ዛሬ ማለት ነው። የእውነት እንዴ በቃ እንዴት social media ላይ እንዴት ቲክቶክ ላይ በቃ ምን ነው ፊቷን እንኳ በሸፋ ነው እንዲሁ አሁን ሁሉም ሰው በቃ ይቺ ልጅ ህይወቷ ምስቅልቅል ነው የሚሆነው። አሁን ነገ በቃ ራሷን ነው የምታጠፋው። ሰው ሀገር ነው ያለችው። በእርግጥ በቃ ራሷን ተፎቅ ላይ ተወረውራለች፣ ትሞታለች። አገር ያለችው እናቷ በናፍቆትን ስፍስፍ እያለች በቃ ደግሞ በቃ ሴቶች ስንት ሚዲያ፣ ስንት ትላልቅ ሚዲያ ብዙ ተከታይ ያላቸው ሰው ቪዲዮ ሰሩ። በቃ አትላኩ፣ በቃ አትላኩ ልይሽ አሰሙም በቃ የምትባል በቃ ወደደሽ አፈቀረሽ በቃ ቤት ላክ ደብሽን ላኪልኝ ማሬ ፍቅሬ ልይሽ ትልክለታለሽ። አንቺ ምን አስበሽ ነው የራስሽን ያኔ በቃ ብልትሽን ቪዲዮ አድርገሽ ስለኪ ምን ነክቶሽ ነው? በቃ ቅንጭላት የለሽም ትንሽ? በቃ ምንም ያስር ቢወድሽ እንዴት ትልኪለታለሽ? እንዴት ለምን ሲባል ትልኪለታለሽ? ኧረ ተው ሴቶች ተው፣ በእናታችሁ ልብ ግዙ ተው። እንዲሁ በቃ እንዲሁ በፈጠራችሁ በቃ አትላኩ ካቻላችሁ በቃ ወንዶች ደግሞ ተተላከላችሁ በቃ ያኔ ላከችልህ ምንድን ነው አንተ የምትጠቀመው? ሀራም እኮ ነው። ላተቅረብ እያለ በቃ ላተቅረቡ ዚና እንኳን ልትሰሩት አትቅረቡት፣ ሴቶችን አትቃረቡ እያለ በቃ ጭራሽ በጀወል በቃ የሚወድሽና የሚያፈቅርሽ የመዳም ቅመም የሚወድሽና የሚያፈቅርሽ ወንድ ይሄን ነገር ላድርግ በቃ አሳይኝ አይልሽም። እያዘን ውረድ አይልሽም። በቃ የሚያገባሽ ከሆነ፣ የማያገባሽ ከሆነ ግን እያዘን ውረድ ይልሻል፣ አሳይኝ ይልሻል። ውሸቱን እኮ ነው፣ አይወድሽም እኮ። እና ስለዚህ ህይወታችሁን በገዛ እጃችሁ እያጣችሁት ነው። በቃ የመዳም ቅመሞች አሁን እቺ ልጅ በቃ ትሞታለች በጭራሽ። በቃ እኔ ራሱ ሳየው በጣም የሰቀጠጠኝ በቃ ወላሂ ተው፣ በፈጠራችሁ ተው፣ ልብ ግዙ ሴቶች ተው፣ እንደው እባካችሁ እባካችሁ። እኔ በቃ ይህን ቪዲዮ ሳየው በቃ ሰቀጠጠኝ። እኔ መስራት እንደዚህ አይነት ነገር አልወድም፣ ግን በቃ ብትሰሙ ልብ እንኳ ብትገዙ በቃ ወንዶቹ ይነቅለዋል። በቃ በተጣላችሁ ሰዓት ቲክቶክ ላይ ይለቅሻል፣ ትሞቻለሽ። በቃ እንዲሁ በቃ እስኪ አላህን ካልፈራሽ ግዴታ መላክ ካለብሽ ፊትሽን ቪዲዮ አታድርጊ። በቃ ቆርጠሽ ላኪለት። በቃ ፊትሽ ለምን ይታያል? ባንዴማ አላህን ክደችኋል እኮ እስላምን እንትላላችሁ እንጂ ሴቶቹ በቃ ምንም እስልምና ስም ብቻ ምንም አያደርግም። እናንተ ካፊር ናችሁ የምር። ያኔ ብልትሽን ስትልኪ አላህን ክደሻል። በቃ አንቺ እስላም አይደለሽም አንቺ ሲጀመር ማለት ነው። ግን ደግሞ በቃ አላህን ካድሽ፣ አላህን አስቀየምሽ፣ በቃ እስቲግፋር ታረግሽ አላህ ራሂም ነው፣ ገፉር ራሂም ነው፣ ሊምርሽ ይችላል። ነገር ግን በቃ ቪዲዮ ስትልኪ ፊትሽን ለሽ ታስገቢዋለሽ። በቃ ፊትሽ እንኳ እንዲሁ በቃ ዳቦሽን ብቻ ቀርጽሽ ላኪ። እንግዲህ ምን ይደረጋል? በቃ እምቢ አላችሁ እኮ እናንተ። በቃ ዳቦሽን ብቻ ቀርጸሽ ላኪ፣ ፊትሽን አትልኪ። የዛሬዋ ልጅ በቃ ራሷን በቃ ዱቅ ብላ በቃ ፊቷ ይታያል፣ ማንነቷ ያስታውቃል፣ ምናምን ምናምን። አረ በፈጠራችሁ ተው እንጂ ተው። ወንዶችም በፈጠራችሁ በቃ ምን ነው ፊቷን ብሸፍነው ስትለቃት ስትፖስታት አናድርክ ታጣላችሁ፣ ተለያያችሁ። በቃ ፊቷን ምናልባት ብሸፍነው ምን አለ? በቃ አሁን ይቺ ልጅ እንደው ወላሂ በጣም ልቤ ተሰብሯል። በጣም አዝኛለሁኝ። በቃ አላህ ይጠብቃችሁ ሁላችሁም ባላችሁበት እህት ወንድሞቼ። ግን በቃ ይሄ ነገር ያልደረሰባችሁ ከመድረሱ በፊት በቃ ራሳችሁን ጠብቁ። ለወንድ ዕቃችሁን አትላኩ። Okay፣ ማሰላማ።
እና እንደሰማችሁት እንደዚህም አይነት መልካም ወንዶች እያሉ ሁሉ አንዳንድ አረመኔ ጭንቅላታቸው የታመመ የቆሸሹ በጣም የሚያስጠሉ ወንዶችም አሉ ማለት ነው። ይሄ ግን ለእህቶቻችን አስቦ ተው እንደዚህ አታድርጉ፣ የነገ ቀን እኮ በእናንተ ይደርሳል ብሎ የመከረው ነገር በጣም ነው ደስ ያለኝ። ግን ሁሉም ወንድ እንደዚህ ለሴት ልጅ የሚያስብ፣ የሴት ልጅ ችግር የሚያስቸግረው፣ ለሴት ልጅ የሆነ ሚራራ ማይጨክን ቢሆን ምን አለበት? ወላሂ ግራ ነው የገባኝ። እና እባካችሁ እህቶቼ ለማንኛውም ራሳችሁን ጠብቁ። እኔ በዚህ ነገር ላይ ራሳችሁን ጠብቁ የሚለው ነገር ግራ ይገባኛል። ግን ሆኖም ተጠንቀቁ። ለማንኛውም ስልክ ባላችሁ ስልክ በሚይዝ ሰዓት አትመኑ ማለት ነው። ሊቀርጻችሁ ይችላል። እምነት የሚባል ነገር ጠፍተዋል። እንግዲህ ማንን ማመን ማንን ማመን እንደሌለብን ግራ እስከሚገባን ድረስ ባልሽ አንቺ በሱ አጠገብ ልብስሽን ከመቀየርሽ በፊት ስልኩን ሻንጣሽ ውስጥ ከተሽ እንትን አድርጊው ማለት ነው፣ ዝጊው። በቃ ይሄ ነው የሚያዋጣው። ገባችሁ? አልጋ ቦታም ስትሄዱ በቃ እንዳይቀርጽሽ ስልኩን ሌላ ቦታ እንዲያስቀምጠው ወይም ደግሞ ሻንጣ ውስጥ አስገብተሽ ማለት ነው። ሻንጣ ውስጥ አስገብተሽ ዘግተሽ ነው መሆን ያለበት እንጂ አጠገቡ ሆነሽ እኔ ወላሂ በጣም ነው የገረመኝና በጣም ነው ግራ ያገባኝ። ለማንኛውም የዛሬ ቪዲዮ ይሄንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ቪዲዮን like፣ share አድርጉት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።